እሷ ስለነገረቻት አግተዋል፣ እንዲህ አድርገዋል፣ እንዲህ አድርገዋል አይባልም።
አንድ ይቅርታ፣ እስካሁን ረጅም ሰዓት እያወራ ካላቋረጥኩህም፣ አንደኛ ብንፈርድ እኮ አንጠራህም፣ እንስማ የሌላ ወገን እንስማ ብለን አንጠራህም። ቀጥታ ፖሊስ ጋር እንደውላለን፣ location ተቀብለን እናስተላልፋለን እንጂ ያ ነው መፍረድ እንጂ ቆይ ጠብቂ፣ ጥሪያቸው፣ ከነሱም እንስማ፣ አንቺ ጋ ይኑር እውነት እነሱ ጋ ይኑር እውነት ስለማናቅ የቲክቶክ ስማቸው ማን ነው ይፈለጉ፣ ይምጡ፣ እናውራቸው አልን እንጂ ቀጥታ ይደወል አልተባለም። መፍረድ ማለት ቀጥታ ፖሊስ ጋር ደውሎ ጥቆማ መስጠት ነው። ያ ነው መፍረድ ማለት እንጂ ማናገር። አሁን እውነታውን መተህ ልታስረዳን አንተ መጣክ፣ ጠበቅንክ፣ መጣክ፣ ሰማንክ አይደል? ስለዚህ ፈረዳችሁ ፈረዳችሁ አትበል። አልፈረድንም። ፈረድን የሚባለው ስንጠቁም ነው። Thank you ቲጂዬ። So ሌላው ደግሞ አሁን የ2 ወር የቤት ክራይ አልክ 400 ድርሃም፣ እሷም ብላለች የ2 ወር የቤት ክራይ አለብኝ ብለሻል መሰለኝ አይደል ሀሊማ?
ከፍያለሁ።
የ2 ወር የቤት ኪራይ አለብኝ የታክሲም አለብሽ ብለውኛል አለች። የታክሲ ስንት ነው?
እኔ አላቅም፣ እነሱ ናቸው ያለብሽ አሉት። የቤት
አንቺ mute አድርጊ፣ ስጠራሽ ታወሪያለሽ። ሰይድ የታክሲው ስንት ነው?
400።
የታክሲው
አዎ።
የታክሲ 400?
አዎ።
ምን ተጠቅሞ የት ሄዳ ነው?
No፣ ሁለት ሩቅ ነው መንገዱ፣ ደርሶ መልስ ነው እና ያንን ነው እንትን ያልኩት።
እሺ፣ ራህማ፣ እሷ ራህማ ታግታለች አለች። አንተ ደግሞ አልታገተችም ውሸት ነው በፍቃዷ ነው እኛ ጋር ያለችው አልክ እና ራህማን ልናወራት እንችላለን። ቪዲዮ ከፍታ ቁጭ ብላ ደስተኝነቷን ሰላምነቷን ማየት እንችላለን።
እኔ እሷን እጠይቅልሻለሁ። ስለ እሷ እኔ አይመለከተኝም፣ እጠይቃታለሁ። አሁን okay ታላይ ታናግራቸዋለች። Okay ታላላይ ደግሞ ስለ እሷ እኔ አይመለከተኝም። እሷን ነው የምትጠይቁት።
አዎ እኮ እየሰማንክ ብትጠይቃት ሊያወሩሽ ይፈልጋሉ። እዚህ ጋር 5900 ሰው ሊያዩሽ ይፈልጋሉ። ደህንነትሽን ማወቅ ይፈልጋሉ። በፈቃድሽ በውዴታሽ እዛ ቤት እንደተቀመጥሽ በአይናቸው ማየት ይፈልጋሉ ብለህ ንገራት። ይህን ስትነግራት እንስማ። አልፈልግም ስትል ከሰማን መብቷ ነው።
Okay። ቆይ ጥሪያት እሷን። እሺ እኔ ጋር ያለው ጨረሳችሁ? እኔ ጋር ያለው የእሷን
ስለዚህ አሁን እሷ 800 ድርሃም አለባት የእናንተ የ400 ድርሃም የታክሲ እና የ2 ወር የቤት ኪራይ 400 ድርሃም አለባት።
አዎ በቃ ይሄ ነው።
እሺ ሀሊማ mute ሽን አብሪ። 800 ድርሃም አለብሽ የእነሱ።
እሺ ሀቢባ ና።
ሀሊማ ታውራ። ሌላ ሰው ሌሎቻችሁ ዝም በሉና ሀሊማ ታውራ። ልቀቋት። ስልኩን
እኔ እሺ ይኸው ቀርብ ያለው።
ሀሊማ የ2 ወር የቤት ኪራይ 400 ድርሃም እና የታክሲ 800 አለብሽ።
የለብኝም። የት ሄጄ?
በቃ ቆይ እኔ ላውራ።
ከፍለሻል?
ቆይናና እኔ ስጨርሷል አይደለ? እኔ ላስረዳ ከስር እስከ መሰረቱ ማለት ነው። የ2 ወር የቤት ኪራይ ያለባት ያሉት የለብኝም። ወላሂ ንገርሽ ታክሲ ያለባት ያሉት እኔ የት ሄጄ ይህን ግልጽ ያርጉ። የቤት ኪራይ የለብኝም። እንዲያውም እስከ ምልክቱ ቡና እየጠጣን የዛንኛውን ወር ከፍያለሁ። የወጣሁት እነሱ ቤት የመጣሁት ረመዳን 16 ነው። ረመዳን 16 መጣሁ። በመጣሁ እነሱ ቤት በአራተኛው ቀኔ ስራ ገባሁ። ስገባም የቤት አስቤዛም አዋጭ ቢሉኝ አዋጥቻለሁኝ። እንደ ሀቅና እንደ ፍርዱ አላህ እንደሚያየው ከሆነ ማለት ነው። ያንን ታልበላ ስራ ሄጃለሁ። ስራ ብሄድ 22 ቀን እንደሰራው ያው አበሻ ቤት ነበር የገባሁት ስራ ትንሽ ብዙም ስላልተመቸኝ ወጣሁኝ። የ22 ቀን ሰጠችኝ 1170 ምናምን ብር ሰጠችኝ። የጨረስኩትም እዛው ነው። 15 ቀን ይሁን 14 ቀን ይሁን ተቀምጫለሁ። ስራ ጠፍቶ ማለት ነው። ይሄ ሀቅ አለ። ያንተ እዛ መጥቼ የዛንኛው ወሬ ሳያልቅ እንቺ ብስሚላ አይሻ እንቺ የንኛውን የቤት ኪራይ እንቺ የበፊቱን ከፍያለሁ ስላት ሀሊማ ለ26 ነው ገና የሚያልቀው ሲጨርሽ ትሰጭኛለሽ አለችኝ። እንግዲህ ሁለታችን በሁለት እንጨት አጅነን ሞት አለብን። ችግር የለውም ብር እጄ ላይ ስላለ ታያልቅብኝ ልክፈል ብዬ ስላት እሺ ካልሽም እሺ አለችኝ። እንደገና ደግሞ የሆነ የምንድን ነው ለዱዓ ምንድን ነው አዋጪ ብለው ለምስኪን የሚሰጥ ነው ብለውኝ እስከ ምልክቱ ባልየው አለ። እንግዲህ አላህ መሀላችን አለ ማለት ነው። በሶስታችን መሀል አላህ አያየ ነው። ከዛ ይሄ የዱዓው ብር ነው ብላችሁኛል። ይኸው ይሄ ደግሞ የቤት ኪራይ ነው፣ ችግር የለውም ባያልቅም ያንኛው ወር ብር እስካለኝ ድረስ እከፍላለሁኝ። ከሌለኝ የለኝም ነው፣ ካለለኝም እናንተው ላይ ነኝ ብዬ እኔ ደግሞ ጥሩ ሰው ናቸው ብዬ የአገሬ ልጆች ናቸው ብዬ እንደ ራሴ እንደ ነፍስዬ አስቤያቸው ነበር ማለት ነው።
ግን የሰው ልጅ እንደታመነበት አይዘልቅም። ምንም ማድረግ አይቻልም። እኔም የዋህነቴን አይተው ሰው እንደሌለኝ አይተው ነው መሰለኝ አንዴ እንደፈለጋቸው ይናገሩኛል። ባልየው ሲመጣ ማሻላ ጥሩ ሰው ናቸው። ባልየው ሳይኖር ማለት ነው። ግን ብዙ ባንዘራዘር ይሻላል። እኔ ደግሞ ማለት ነው ጥሩ ሰው ናቸው። በቃ ሁል ጊዜ ሳያቸው ጥሩ ሰው ናቸው። ብዙ ነገር በውስጥ ያለ ለምን እዚህ ላይ እንሰታተራለን? ሙስሊም አይደለንም እንደኛ? እንኳን ሙስሊም አይደለም ማንኛውም ሰው ሰው በመሆኑ ብቻ ይከበራል ማለት ነው። የለብኝም የቤት ኪራይ የለብኝም። እንደገና ደግሞ አላይም ብመጣ የዚህኛውን ወሬን የሁለተኛው ወሬን ሳልጨርስ ነው አላይን ስራ መጣሉ። ያውም ያስገባችኝ የጎረቤት ናት፣ የሸከድር ሚስት ማለት ነው። ረህማ ትባላለች። በረካቱንና በሺ ሶስት ተጃለሽ ሀሊማ ስትል እህድ ያለሁ አልኳት። እርኦ ነው አለች። ችግር የለውም ይሁን እህድ ያለሁ አላይን ታጅማን አላይን መጣው። እየሰራው እየሰራው እያለሁኝ ታመምኩኝ። እኔ ምንም ሳልሆን በቃ ድምጤን ያዛረገኝ። መዳምን ሄድኩና መዳም ሐኪም ቤት ውሰጂ በራሴ ብር፣ አለዛ ደግሞ ተፋርማሲ አስመችልኝ መድኃኒት። ይኸው ደም ባፍንጫ ባፌም እየተፋው ነው በቀን ሶስት ሁለቴ። እንደገና ደግሞ ድምጤ መናገር አቃተኝ ብዬ ስላት እሺ እሺ ትለኛለች፣ እሺ ትለኛለች። በቃ ምንም አማራጭ ጣጣ 3 ቀን ሆነኝ። 2 ቀን ጭራሽ መናገር አልችልም። ከዛ አንሻ ጋር ደወልኩና ራሴ ነኝ የደወልኩት፣ ራሴው ደወልኩና አንሻ ታምሜያለሁኝ ወይ ሐኪም ቤት አስትወስደኝ ወይ መድኃኒት አትሰጠኝ፣ ዝም ብላ ትጨቃጨቃለች፣ ነይ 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 እያለች እኔ ለራሴ ያሞኛል ብዬ ስላት ሐኪም ቤት እንድትወስድሽ አረጋለሁኝ አገናኘኝ አለችኝ። ከዛ ከሴትዮዋ ጋር ተነጋገሩ። እኔ balance የለውም ነበረ ስልኬ፣ ቁጥሩ ለሴትዮዋ ሰጠሁና ተነጋገሩ። እሺ እወስዳታለሁ፣ ታልወሰድኳት ደግሞ መድኃኒት አመጣላታለሁ ብላ አናገረቻት አረቢቷ። ከዛ ታታመጣልኝ ቀረች። ምን አለች በመጨረሻ አረቢቷ? ዝንጅብል አስመጣልሻለሁ ከዱካን አለችኝ። ያንን ዝንጅብል ታታመጣልኝም ቀረ። ሁለት ኢትዮጵያኖች አሉ። ፋጡማ አልኳት፣ አንድ ኢትዮጵያ አለ። እሺ ሻይ እንኳ አፍሌና ስጭኝ አልኳት። ግን በስደት ላይ ምንም እንዳያገኘ ማንም ሆነ ማንም ማለት ነው ክፉ ነገር ማንም ሰው ማንም ይሁን ክፉ ነገር እንዳያገኝ ለሰከንድ ቢሆን ትኩሳት ሰውን አያገኘው ማለት ነው። ዞር ብላ አላየችኝም። በቃ አማራጭ ሳጣ የምወዳ ጓደኛ አለች። ደወልኩና ዙ ቅርብ ነች። ተዛ ሳናግራት ነይ ተው አሳክምሻለሁ፣ ችግር የለውም የማውቃት ልጅ አለች፣ እንደውም በጎ አድራጊ ናት፣ ታሳክምሻለሁ ውስቲያ አለችኝ። መጣሁኝ። 15 ደቂቃ የሚያስከደው ታክሲ መጥቶ መዲያም አልኳት፣ ታክሲ ሆቄ አልኳት። እሺ ፋጥማ ትሸኝሻለችኝ። እዛ ምሰራ ልጅ እሷ ታክሲ ላይ አስገብታኝ እቃዬን እንትን ታክሲ ላይ አስገብታኝ ተዛቸው ተባብለን ተዳንኩኝ እመጣለሁ ብያት መጣሁኝ። አሳከሙኝ። 2 ቀን አሳከመችኝ፣ እያመላለሰኝ መርፌ ማስወጋችኝ። ከዛ ያንን አልደወለችም ሴትየዋ፣ እምነደሽ እንኳ ብላ አልደወለችም። ምን ሆነኝና እኔ እናቷ ልጅ አይደለም ወይ ዘመዷ አይደለም ወይ family አይደለም። ዝም አለችኝ። እኔም ዝም አልኩኝ። ከዛ ክስቴ ጋር ደወልኩና ስደውላትም አታነሳም። በሶስተኛው ቀን አነሳችልኝ። ረህሚ አልኳት፣ ግን እንዲህን ያህል ቀን ስደውልሽ እንዲያው ስልክ አንስቶ መሆናችኋል። የሰው ልጅ ችግር ሊኖርበት ይችላል። ለወሬ ብቻ አይደለም መሆነሽ ነው የተወደሽ እንኳ ብለሽ ያላሽው። ግን እርሜ ለጓደኛ እርሜ ለአገር ልጅ አንስተው አሳከሙኝ አልኩኝ። ይሄ ንግግር የጥፋት ከሆነ እሰየው እዚህ ላይ አንቺ ጥፋተኛ ነሽ በሉኝ። አሁን እሷ እነሱ ጥምዝዝ አድርገው ውሸቷን ነው ታማድ የለም እጃዛ ቀይራ ነው ብለው አወናጀሩኝ። የ2 ወር የቤት ኪራይ አለባት አሉ። እንደገና የታክሲ 400 ብር አለባት ብለው ቦሰጡኝ። እነሱ 190 ምናምን ሰው አለበት group ላይ ማለት ነው። ግን ተገቢ ነው እንደው ለራሳችሁ ስታዩት ይሄ ግን የሰው ጭንቅላት ይሄን የቤተሰቦች ቢያው አይ ምንድን ነው እንኳ ብለው ቤተሰቦቿ ሲያው ምንድን አጥፍታ ነው እኛ ልጅ ብለው እንኳ ይሄን አላሰበችም፣ ተግምጋሚ አላስገባችም ማለት ነው። እህትየዋ በጎን 800 ብር አለባት ብላ ፎቶ ላይ ያጣፈች፣ ዋንየዋ ደግሞ አንድ 400 ብር የቤት ኪራይ አለብሽ አለች። ከፍያታለሁ። ሮማ እንግዲህ ከዛ ወዲህ ያለውን እሰቡ። ቤቷ ደግሞ አንድ ብጣቂ ልብስ የለኝም። በነጣ የአንድ ወር ተቆጠረች። እሰየው ትዝ ላይ ታውራ እውነተኛ ሀሊማ ብር አለብሽ ብለሽ ካልሽ ቁርአንን አለብሽ ብለሽ ማይ እኔ ከፍልሻለሁ አልኳት። ስንት ሰው ነው በውስጥ መስመር እየመጣ ብር ከሌለሽ እናዋጣልሽ እና እንክፈልሽ ይሉኛል። አይዞሽ በሰው ሀገር ላይ እኛም አናቅሽም፣ እንዴት አንቺ ወጥተሽ ስለተናገርሽ በጣም ራሳችን ተነክቶ ነው ያላለኝ የለም። በውስጥ መስመር እየገባ ማለት ነው። ለምን እናትየዋ ወላሂ ይኸው መደወል እችላለሁ ልጅቷ እናት ጋር ማለት ነው። ራሙ እናቷ ጋር ደውላ በእሷ በዲያ በሀሊማ ዲያ እኔን አስይዛለች ብላ እናትየዋ ይኸው አገር ተቃጥሏል ኢትዮጵያ ማለት ነው። ወንድሞቼ ይኸው በየፊታቸው ይሰርቡኛል። እንዴት ስምሽ ተነስቶ የማያውቀው ልጅ እንዴት በማይረባ ነገር ትንታያለሽ? ከሌለሽ እኛ ተበድረን ቢሆን እናስተካክል አሉኝ። ተመልከቱ። ይህንን እንደው ይፍረድ፣ እንደው ጭንቅላት ያለው ሰው ይፍረድ። እዲያ ከሜዲያ ዴን አሸከመች ዱንያ አኬራ ዴን ያሸከማትን ነው ማለት ነው። እኔ ሌላ ምንም አልልም። ይኸው እናትየዋ አንቺ ምን ይበልሽ ልጅን የሙት ራቢ እንደዛ አድርገሽ እንደዛ አስገድለሽ እኔም እዚህ እዛ ቤተሰብ ኢትዮጵያ ቀውጧል። ይኸው እናትየዋ ጋር አንቺ ስልኬ እናትየዋ ጋር ደውዬ መስማት ትችላላችሁ። ልጅቷ የምታወራት ወሬ ለልጅ ለእናቷ ማለት ነው። የእኔም እናት ቢሆን እንዳንቺ ትንገበገባለች አልኳት። ስልክ ስለሌላት የሚሆን ሸበካ ስለማይሰራ ቢሆንም አንቺም እንደሰማሽው እኔም እዚህ ጠንካራ ውስጥ እንደገባሁኝ እናትና አባቴ ስንት ነገር ይሆናሉ። ግን ሸበካ የለም በእኛ ክልል ማለት ነው። እሱ አዲስ አበባ ስለሆነ ነው የልጅቱ እናት ማለት ነው። ይሄ ሁሉም ሰምቷታል ምን እንዲያለችኝ ራሱ ማለት ነው። የእኔ ጭንቅላት አይነካም፣ ይሄ ጭንቅላት አይነካም ወይ? እኔ ነገ ወድቄ እኔ ታምሜ ነው ከስራ የወጣሁት። ማነው እኔ ጃዛ ለመጨፈር እንደ መጣሁት። እህትዬዋ ምንድን ነው ያለችኝ? Record ኡ እኮ አለ ይኸው እናግዳታለን፣ ምን እናረጋታለን ያሉት ሁላ ይኸው record ኡ ማለት ነው። ወላሂ ማሰማት ያለው ቤተሰቦች አልቀሩም።
እንስማው record ኡን።
አንቺ የምንትስ ልጅ አንቺ የምንትስ ልጅ እያሉ ወላሂ ትናንትና እና ዛሬ እኔ አይደለሁም ጭንቅላቴ ማለት ነው።
ሀሊማ record ኡን ክፈቹ እናግታታለን ያሉበትን እሱ ትልቅ ማስረጃ ነው። ካለ እንደዚህ አይነት ነገር አሰሚን እንስማ።
እሺ ለሁሉም share አድርጌዋለሁ።
ክፈችው። እዚህ ጋር 6800 ሰው አለ ይስማ።
እሺ ውዴ በቃ ይለኝ ነበረ። ጅስሜ ሁላ ተንቀጠቀጠ።
ትቀመጣለች እዚህ።
አንቺ
ሌሎቻችሁ አታውሩ። አጠገብሽ ያሉት ሰዎች አያውሩ። Voice ኡን ብቻ ክፈችው።
እሺ ሀቢባ ያዳምጪ።
ከመጀመሪያው አርጊው voice ኡን። እናንተ ጸጥ በሉና ከመጀመሪያው አርጊው voice ኡን።
እሺ ማሪ አዳምጪ፣ እንደው ብቻህን ጉድ አዳምጪልኝ ማለት ነው።
ትቀመጣለች እዚህ። አንቺም ብርሽን እስከምታመጪ የለብኝም ካልሽ ደግሞ መተሽ እንዳ ይችን ደግሞ ራማ ተብዬዋ ማለት ነው እንዳንቺ ናት። እሷን በኮል ዘርሽ ስለሆነ ማለት ነው አለቃትም። የትም ስራም ደግሞ አላስገባትም ማለት ነው። ትቀመጣለች እዚህ። አንቺም ብርሽን እስከምታመጪ የለብኝም ካልሽ ደግሞ መተሽ እንዳመጣሻት ስራ ገብቼ ከፍላታለሁኝ። እሷ እንኳ ባገባ ብለሽ ነው ያመጣሻታ አስቀምጣታለሁኝ። ይቁጠር። አንቺም ደግሞ ስሪ፣ እሷም ደግሞ ሳትሰራ እንገናኛለን ማለት ነው። አገር ወይም ደግሞ አሳፍራታለሁ ቆጥሮ ቆጥሮ ማለት ነው። እዛ ስትሄድ ደግሞ የምታስደረግሽን እሷ የምጠይቅሽን ጠይቅሻለሁ እንጂ ምለቃት እንዳይመስልሽ ዝም ብዬ ስታይን ቂል እመስልሻለሁ? ቂላቂል ቂልሽን ፈልጊ እዛውሽ።
ሌላ ብዙም አለ ራሱ እኔ የተሳደቡት ሁላ አለ።
ማናት? ይሄ አሁን የሰማነው ድምፅ የማን ነው?
የራሷ ዋንየዋ አንሻ የምትባለው ማለት ነው። Group ላይ የለቀቀችኝ
የእሱ ባለቤት ናት። እዚህ ጋር የሰኢድ ባለቤት ናት አይሻ። ይሄ ድምፅ አሁን የእሷ ነው።
አይ እህትዬዋ ደግሞ እኔን የሰደበችኝ
ናቸው። ያንቺን ብር ፈልገው በ group የለቀቁት። እኔ እኮ የሚገርመኝ ማለት ነው ያንን እንደ አህያ ያገረጣ ፊትሽን 24 ሰዓት ስጋና እንጀራ እያበሉ ባለሰለሱ ለሰይድ ይሄ ነው የሚገባው።
ስንት ሰው ነው
አንቺ ዶማ ማለት ነው ገበሬ ከገበሬ ምንም አይጠበቅም ማለት ነው። ደንቆሮ የተማርሽ ብትሆን እኮ ታስቢ ነበር በመጀመሪያ ማለት ነው። ምንም ብር ያለብኝ ነው። የታክሲው ምር ማን ይክፈልልሽ? 400 ድርሃም የታክሲው የቆጠረው ሲሄድ ሲመጣ ማን ይክፈልልሽ? መዝግቡልኝ እከፍላለሁ መጨረሻ ወር ላይ። አሁን ብርሽን ይዘሽ ወጣሽ። እኔ ሴት አይደለሁም። እሺ አሳይሻለሁ። ሰይድ ያለህ ይብቃኝ ብሎ ሊተውሽ ይችላል። እኔ ግን አልተውሽም። ልንገርሽ፣ ረቢል ካዕባን አልተውሽም። ገባሻ? የማንም ልቅምቅም የሰው ልክ አያውቅም። ራቁትሽን መርተሽ ልብስ አለበሰችሽ፣ አጎረሰችሽ፣ አጠጣችሽ። ዛሬ ሰው አውቁሻ። እንግዳ ጠፍተሽ ስትመጪ ምንም ብር ሳይኖርሽ ምንም ልብስ ሳይኖርሽ ለምን አላስተጉሽም? የዛን ሰዓት ጓደኛ ካለሽ ምንም ወጪ ሳይኖርሽ ስንት ወር ነው የተሸከመችሽ? አንቺ ነሽ በሰው የምትጫወች ዶማ በቆሎ ራስ ፊትሽን ቅድሚያ ታጠቢ። 11 አመት እንደ ዕቃ ከመመላለስ አረብ ሀገር በአረብ ሀገር ውሃ እኮ አንድ ቀን ያንቺን ፊት አይቶት አያውቅም። ሰገጤ።
ብዙ ነው እሱ አዳምጥሽ አዘልቂውም። እናትና አባት የራሱ የተሳደበችው በጣም ከባድ ነው። እኔ የራሱ በጣም የተነካው በቤተሰቦች ነው። እስኪ
የሁለት ሴቶች ድምፅን የሰማ ነው። የመጀመሪያው ማናት? ሁለተኛው ማናት?
እህትማማች ናቸው። የመጀመሪያው አንሻ ትባላለች፣ ሁለተኛዋ ደግሞ ኢማን ትባላለች። ይሄ የተሳደበችው ማለት ነው።
Okay፣ የሰኢድ ሚስትና የሚስቱ እህት ማለት ናቸው።
አዎ፣ ይሄ ሁላ ባልየው እኔ እንግዲህ ይስማማ ይስማማ አለሁ አለም እኔ አላውቅም። እነሱ ናቸው ይሄን ሁላ ፎቶ 800 ብር አለባት ብላ ፎቶን የለጠፈችው የእሷ እህት ናት። ሰረቀች እያለ አሁን ደግሞ በቪዲዮ አቀናብራ ለቀዋለች ማለት ነው። እኔ ምንም ያርጉት እውነተኛ ከሆነች እሺ ችግር የለውም ትማልና በቁርአን እሰጣታለሁ። በቃ ነገ ሂሳቤን እኔ እቀበላታለሁ በላይኛው ቤት።
ጎበዝ።
እውነት።
ይኸውልሽ፣ በፈጠረው የሚያምን ሰው እንዲህ ነው። አሁን አንቺ መክፈልሽን ታውቂያለሽ። Okay።
Record ያደረኩትን ደግሞ እኔ
ቁርአን ትማልና በቃ አንቺም በቁርአን ማይ እንደሌለብሽ እሷም በቁርአን እንዳለብሽ ትማልና አላህ ስራውን ይሰራል። ብር
ቆይና group ላይ ይኸው group ላይ share ያደረጉኝን እኔ አልካድኩም። የእኔ ፎቶ ነው ብዬ record ያደረኩትን አዳምጪ። ብዙ ሰዎች በውስጥ መስመር እየገቡ ያናገሩ ልጆች አሉ ማለት ነው። ቆይ የኔን record አዳምጪ። ቢስሚላ ወይና ሩቋል ወላ አዳምጪ። ምን እንዳልኩ ዝም በሉ እናንተ። እውነትን እውነት ነው፣ ውሸት ውሸት ነው። እውነት ያላወጣኝ ውሸት አያወጣኝም። የት ነው ደግሞ 400 ድርሃም ማን ነው የከፈላት? እኔ አይደለሁም? እናቴ መታ ነው ከኢትዮጵያ የከፈለች እኔ የቤት ኪራይ ይኸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የጀማዓ ኸይር ሰላም ነው። አልሐምዱሊላህ እኔ ሰላም ነኝ። ይሄ ፎቶ share የተደረገው የኔ ነው። አላህ ያሳያችሁ። እንዲው ወላሂ አላህን የሚፈራ ሰው አንድ አላህ አምናለሁ በአላህ አምናለሁ የሚል እንደዚህ አያደርግም። አዎ እኔ ግን ኢጃዛ በእነሱ ኢጃዛ ሄጃለሁኝ። ቢኖርብኝ ደግሞ አስቤዛ ዋጪ ቢሉኝ አዋጥቼ እንደ ዛሬ አዋጥቼ የቤት ኪራይምም ታልጨርስ ነው የወጣሁት። ግን ላኪን እህትና እህት ነን። አስተሳሰባችንም አንድ አይነት ነው። አመለካከታችንም አንድ አይነት ነው። የሰውን ልቦና አላውቅምና እኔ እንደ ራሴ መስሎኝ ስራ አስገብተውኛል። ያስገቡኝ ደግሞ በእሷ በጎረቤቷ ላይ ነው። መጣሁኝ። ስመጣ ታመምኩኝ። ስታመም 2 ቀን ሙሉ ድምፄን ያዛረገኝ ሲይዘኝ ሐኪም ቤት ውሰጂኝ፣ አለበለዚያ ደግሞ መድኃኒት አስመጪልኝ በራሴ ብር፣ እኔ በአንቺ ብር አይደለም ብዬ በምል ሰዓት ላይ እሷን አናገረቻት። እኔ ራሱ ደውዬ ነው እንደዚህ እንደዚህ ታምም ያለሁኝ ብዬ ስላት እኔ ተጣልቼ አይደለም ታምም ያለሁ። ሴትየዋ የምትናገር ቅርብ ነው ያለሁት እኔና ሴትየዋ ቅርብ ለቅርብ ነው ማለት ነው። በአካል እጄ የምናገር ሰው ነኝ። እኔ አልሰረኩም፣ ምንም ተሴትዮዋ ጋር ጠብ የለም። ታመምኩኝ ልታከም ነው አልኳት። ታክሲ መጣልሽ ያለችኝ፣ አዎ የታክሲ ብር ባሰጠኝ እንደውም እመለሳለሁ ተሽሎኝ እመለሳለሁ ብያት እሺ አለች። እኔም መጣሁኝ። እያየችኝ ጓደኛዬ ሸኝታኝ ሻንጣ መኖሬን ጓደኛዬ ሸኝታኝ ለታክሲ ውስጥ አስገብታኝ ነው እኔ የመጣሁት ማለት ነው። ጓደኛዬ ደወልኩላት፣ ሀያት ትባላለች። ደወልኩላት፣ አሳከመችኝ። እኔ በሰዓቱ ወረቀት ያው የለኝም፣ ID ም አልቆብኛል። ታከምኩ ማለት ነው። አሁን ሴትዮዋ የተወደድሽ ብላም አልደወለችልኝም። እኔ እናቴ አይደለች ወይ ዘመድ አይደለች ወይ እህቴ አይደለች። ከዛ ሳደውል ዝም አለች፣ እኔም ዝም አልኩኝ። ትናንትናና ዛሬ አልሐምዱሊላህ ተሻለኝ። አሁን እኔ አጎቴ አክስቴ ጋር ስደውል መሆነሽ ነው እንዲያው ትደውልሽ እንኳ መሆነሽ ነው ብለሽ እንኳ ስልኩን ያነሳሽልኝ ግን የሰው ሰው እናርኩስ በቆ ነው ብዬ የራሴን ያክስቴ ልጅ ተናግሬያታለሁ። እሷ ግን የራሴው የራሴው ስጋ የተባለችው ምን እንዳለች አላውቅም። አላሁ አለም፣ እነሱና እነሱ ያውቃሉ። ረብል ነው ከመሀላቸው ያለው። ምን አለች ልጅ ባለኢጃዛዋ ያለብሽን እዳ ክፈይ አለችኝ። እኔ እዳ የለብኝም አልሐምዱሊላህ። አለብሽ ካለችኝ እሷም በምታምነው እኔም በአላህ በማምነው በቁርአን እምላለሁ የለብኝም። ግን እሷ ይህን ሁላ ነገር በላይ ያመጣችው እሷ ነች ማለት ነው። ስብሓንላህ ወላሂ አላህን እንፍራ፣ አላህን እንፍራ፣ አላህን እንፍራ። እኔ እንኳን እዚህ ዋትሳፕ ላይ አይደለም መፈለገችው ላይ share ብታደርገኝ እኔ ግንባር ወጥቼ የምናገር ሰው ነኝ ማለት ነው። አብሽሩ ወላሂ ላዚም በአላህ እንጂ ማምን እኔ በምንም የማምን ሰው አይደለሁም። የሰው አቅም አልበላምም፣ ምንም አላረግም።
አሁን የእነሱን እንስማ። አንቺን ከመጀመሪያው ከሀ እስከ ፐ አስረድተሽናል። አሁን የእነሱን እንስማ። ቪዲዮ አብራና ራህማን አሳየን፣ በፍቃዷ እንዳለች እንያት፣ ጠይቃት ለብቻዋ።
ሰላም አለይኩም።
ዋሌኩም ሰላም። ራህማ ነሽ? አዎ፣ ቪዲዮ እንፈልጋለን ውዴ።
ተፈለግሽ አበራልሻለሁ፣ ታልፈለግሽ ችግር የለም።
ግን ተፈለግሽ አበራል። እኔ ግን ቪዲዮ ላይ መውጣት አልፈልግም።
ለምን?
ለምን? ሃይማኖታችን ስለማይፈቅድ።
ሂጃብ አድርገሽ።
ለምን በድምፅ ያላወራሽ? ምን የተፈጠረው?
አንቺ ሁኚ አትሁኚ በምን እናውቃለን? እዚህ ጋር የሰማነው voice በፍቃዷ ራህማ እዛ ቤት እንዳልሆነች እንደማትለቃት አንዲት ሴት voice ልካለች።
ሀሊማ ሀቢባ ይቅርታ፣ ድምጧ ጠይቂያትና ናት ወይስ አይደለም በያታል። ተፈለገ የኔ አበራላታል። ፈቃደኛ ካልሆነ ደግሞ ድምጿ መሆንና አለመሆኗን ታረጋግጥልሽ። ይቺ ማን ሀሊማ ማለት ነው።
እሺ ቪዲዮ ራህማ ለምንድን ነው ቪዲዮ እንዲበራ ማትፈልጊው ውዴ?
እና እኔ ቪዲዮ ማውራት አልፈልግም። ሚዲያ ላይ ወጥቼ ግን ድምጤን ታውቃለች ሀሊማ። ሀሊማ ለምን አትነግርሽም?
Okay። ነገ ግን ምንም ነገር ቢደርስብሽ እኛ ልንደርስልሽ አንችልም። በቪዲዮ ፊትሽን አይተን ሰላም መሆንሽን ደህና መሆንሽን እዚህ ጋር ያለው 7,000 ህዝብ ማረጋገጥ ይፈልጋል። So አይ እኔ በድምፅ ብቻ ካልሽ ነገ ድጋሚ መጥተው እነዚህ ሰዎች ምንም ነገር ቢጠይቁ ልንሰማቸው አንችልም። ለምን ያለ ፍቃድሽ እርዳታ ልታገኝ አትችይም። ገብቶሻል? ገብቶሻል?
አየሽኝ?
Save የሚለውን ንኪ።
Okay አየሽኝ?
አንቺ ራህማ ነሽ። ሀሊማ mute ሽን አብሪና ፊቷን አይተሽ ራህማ ናት አይደለም የሚለውን ንገሪን።
ናት እሷ በድምጧም እሷ ናት፣ በመልኩም እሷ ናት።
ታዲያ አንቺ በፍቃዱ አይደለም አላልሽም? ይኸው ፍቃደኛ ነኝ እያለች ነው። ልቀቂው ካሜራውን ራህማ፣ አላየንሽ።
አይቻታለሁ ሀቢባዬ፣ እሷው ናት። ችግር የለውም እሷው ናት።
እሺ ራህማ፣ አንቺ ያለሽበት ቦታ ያለሽው በፍቃድሽ ነው ተገደሽ ነው?
ያኔ እኔ እሷን ብዬ ነው የመጣሁት እዚህ ቦታ ማለት ነው። አላይ ነበር ያለው ከመጣሁ ከኢትዮጵያ ከ4 ወሬ ነው ማለት ነው። ስራ ምንም ስራ አልገባሁም። ከዛ እሷን ዘመዴ ብዬ እዚህ መጥቼ ከዛ እሷ ስራ ገብታ ትታኝ ጠፋኝ። እነኚህ ሰዎች ምንም ያርጉ ምንም ያርጉ አላውቅም፣ ግን የሰው ብር እያለበት ለምን አካፍልም እሷ
ታዲያ ለምን ታለቅሳለሽ? በንዴት የሆነ
እኔ እናቴን ትቼ መጥቼ በሽተኛ እናቴን ትቼ መጥቼ እዚህ እሷ እኔን ታሰቃየኛለች። እሷ እኔ ችግረኛ ብር አለባት።
Record አድርጉ፣ screen record አድርጉ። እቺ ልጅ አንድ ነገር ብትሆን እኛ እንጠይቃለን። አሁን ራህማ አንቺ እዛ ቤት ያለሽው በፈቃድሽ ነው አይደለም? አሁን መውጣት ትፈልጊያለሽ ከዛ ቤት?
በፍቃዴ ነው የመጣሁት፣ ግን እሷ ትታኝ ስትጠፋ ችግር ያኔ ብሩን 800 ብር ያለባት የለብኝም ብላ ሸምጥጣ ስትሄድ እኔ እዚህ ጋር ምን
እሱ የእሷ ችግር ነው። አንቺ አሁን ነይ ውጪ፣ በሩን ከፍተሽ መውጣት ትፈልጊያለሽ? እያየንሽ እኛ መምጣት ትፈልጊያለሽ?
እኔ ራሴ ብር አለብኝ፣ 2 ወር ብር አለብኝ። እንደገና ያወጪ ያወጡልኝ ብር አለብኝ። እንዴት ነው የምወጣው እኔ?
ስለዚህ አንቺ ብር ስላለብሽ በብር መያዣ ተይዘሽ ነው ያለሽው እንጂ በፍቃድሽ አይደለም። ወጥተሽ ሰርተሽ ትከፍያለሽ። ስራ ገብተሽ ሰርተሽ ትከፍያለሽ።
ስሚ።
ወጥቼ ወደ
ስሚ፣ ምን አይነት ናቸው እባክህ።
አውሪ።
ሀቢባ ይኸውልሽ፣ አዳምጪኝ።
አቤት። እሺ እያዳመጥን ነው።
ሀቢባ እኔ ነገሩን አታሳቁት። እንትኑን ልንገርሽ፣ እሷ ስለተናደደች ነው ያለቀሰችው። አላህን ፍሩ፣ አላህን ፍሩ። ሁሉም ሰው አላህን ቢፈራማ ወንጀል የሚባል የለም ነበር።
ትክክል።
ምን ልልሽ ፈልጌ ነው፣ እሷ የተናደደችውና ያለቀሰችው እሷን ብላ ነው ያመጣቻት። እሷ ናት ያመጣቻት። እዛ አስቀምጣት ብርም ምንም የላትም። እሷን ብላ ነው ጓደኛዋ እኛን አታውቅም። ከዛ በኋላ
እናገኝላት ሀሊማ እባክሽ mute አድርጊ። የእሱን ማዳመጥ አልቻልኩም። አንቺ አታውሪ።
እሺ በእናትሽ አንቺ እያለቀስሽ አሁን ሌላ ቆይ ልጨርስላታ እንዴ።
ችግር አልፈጥርም። እኔ እናገራለሁ።
ስሚ ሀቢባ።
አቤት።
እሷን ብላ ነው የመጣችው። ከዛ በኋላ እሷ ጠላት ስትሄድ ተናደደች ልጅቷ ማለት ነው። ብርም የላትም ምንም የላትም። እዚሁ እኛ ጋር ነው የምትበላው ምንበላውን እዚሁ ነው ያለችው። እኛ አስገድደን ያስቀመጥናት ነገር የለም። ብር አሁን መውጣት ከፈለገች የቀለብና የቤት ኪራይ ያለባትን ክፈያ አንላትም። ሰርታ ትክፈል። መኖር ተፈለገኝ ደግሞ ትቀመጥ፣ አናባራትም። ልጅቷ አንቺ ነሽ ያመጣሻት የታባቷ ነስ አንለቃትም ብለን ያስቀመጥናት ነገር የለም።
እሺ አንዴ እሷን እናናግራት።
ይሄንን ወቂ።
በጣም ጥሩ።
ሁለተኛ ደግሞ እሷ ያለቀሰችው እሷን ጥላ ስለሄደ ስለከዳችኝ ብላ ተናዳ ነው እንጂ እኛ በድለናት ወይም እንዲህ አድርገናት አስፈራርተናት አይደለም። ይህንን ወቂ።
እናመሰግናለን። አንዴ እሷ ታውራ።
እና ነገሩን አሳጭሩ፣ ላሌቅ አሳጭሩ። እኔ እንትን አልፈልግም። እሷም አለብኝ አለብኝ ብላ ችግር የለም።
ጥያቄ አንዴ ሰይድ ጥያቄ ልጠይቅህ።
አንዴ ቆይ መስዬ፣ እሺ ንገረን። ልጅቷ ትምጣ።
እሷ መውጣት ከፈለገች ያለባት ቤት ኪራይ መቼም አሁን አለች አይደል? እዚህው አሁን ቀደም እሷም እንዳመጣቻት በዛ ሰዓት ጀምሮ የቆጠረውን ታውቃለች። የቀለብ ደግሞ ብር ስለሌላት አንዳንድ ያው እናወጣለን፣ አብረን ነው የምንበላው sharing። ይሄ ያለባት እነግራትና ስራ ተፈለገች ትሂድ፣ ሌላ ቦታ እገባለሁ፣ ሌላ ኢጃዛ ቤት እገባለሁኝ ብላ ትበል። እኔ ይኸው አሁን ትሄዳለች፣ ችግር የለም። እሷ ጋር ይቺ የሀሊማን ጉዳይ ማለት ነው የዚህ ያለችው የራህማን የእሷን የብቻ ነው የምናወራው። የራህመትን ይቺ ብር አለባት የተባለውን የብቻ ነው የምናወራው። የይቺ የልጅቷን ከፈለገች ትቀመጥ፣ እኛ የምንበላውን ትበላለች፣ እኛ ጋር ትቀመጣለች። ስራ ባለ ሰዓት ትገባለች። ሌላም ሰው ጋር ሂጄ ኢጃዛ ቤት ይይዛለሁ ካለች ትሂድ። ይሄ ነው እኔ የምልሽ ማለት ነው። ከእሷ ጋር ያለሽ ሌላ የምጠይቂ ነገር ጠይቂኝና ነገሩን አጨራጨር አድርጊልኝ።
ራህማን እናናግራት። ከአንተ ጋር ጨርሰናል፣ አስረድተህናል፣ ትክክል ነህ። አሁን ራህማን ያት እናናግራት። ራህማ፣ አሁን ስራ ብናገኝልሽ ስራ ትገቢያለሽ? ሰርተሽ ደሞዝሽ ካሜራውን አብሪው፣ ፊትሽን እያየንሽ አውሪ።
እኔ ስራ መግባት እፈልጋለሁ። እኔ እነሱ እንዲሁም ማለት ነው ብር ምንም 5 ሳንቲም ሳይኖረኝ እስካሁን 2 ወር የዚህ ቤት ተመጣ ማለት ነው። ወላሂ ነው የምልሽ፣ 2 ወር የዚህ ቤት ተመጣ። የቤት ኪራይ
የምጠይቅሽን አዳምጪ ራህማ። አሁን ስራ ዛሬ ነገ ለነገ ስራ ባገኝልሽ ነገ መታ መዳም ብትወስድሽ ነገ ስራ ትገቢያለሽ። ሰርተሽ ደሞዝሽ ሲደርስ ትከፍያለሽ።
አዎ ኢንሻአላህ እኔ እገባለሁ። ዛሬውንም ብወስዱኝ እገባለሁ። እኔ ስራ ነው የምፈልገው።
እና እስከ ዛሬ ለምን አልገባሽም? ለምን ተቀመጥሽ? ስራ ታጥቶ
ስራ የለም። ያኔ የመጣሁት በቢሮዎቹ ሌባ ናቸው። 80,000 ብር ከፍሌ መጥቼ እዚህ ሀገር በቃ ስይት ብያለሁ። ወላሂ ቋንቋ ትንሽ ትንሽ ነው የምችለው።
አይዞሽ guys፣ እኛ አሁን ኃላፊነት አለብን። ስራ ፈልገን ለራህማ ስራ አግኝተን ስራ እንድትገባ ማድረግ። Okay ራህማ አታልቅሺ፣ አይዞሽ፣ ስራ እንፈልጋለን፣ ስራ ትገቢያለሽ።
ስሚኝማሽ እንደውም ማለት ነው እነሱ ማለት ነው እሷ ስሜታዊ ስላደረገቻት ነው ይሄንን የሚል ነገር የተናገረችው እንጂ ወላሂ ነው የምልሽ እንዲያርበኝ ቅባቴን ገዝተው ሳሙናዬን ገዝተው ብዙ ነገር ነው ያደረጉት። ግን እሷ ሁሉም ለአላህ ነው፣ ስራ ለአላህ ነው። አንድ ነገር እንዳነግራለሁ እናንተ ገለታ እናገራለሁ።
አንቺ የምጠይቅሽን ብቻ መልሽ።
እና እንደገና ማለት ነው እሷ እኔ እዚህ ቤት ከመጣሁ 2 ወሬ ነው። አንድ ቤት የኢጃዛ ቤት የዚህን ሀገር ህግ አላውቅም። እኔ በነገራችን ላይ ገና አዲስ ነው የመጣሁት። ግን አንድ ኢጃዛ ስትይዢ ይህን ኢጃዛ ለቅቅ ያለሁኝ ከዛሬ ቀን ጀምሮ እንዳይቆጥርብኝ እስከ 40,000 ድረስ ይቆጥራል አይቆጥርም?
አዎ ይቆጥራል።
እኮ እሷ እዚህ ቤት 2 ወሯ ነው። 2 ወሯ እኔ እዚህ ቤት ተመጣች 2 ወሯ ነው። ስለዚህ የ2 ወር ቤት ኪራይ አለባት። እንደገና የታክሲ 400 ብር አለባት። ግን ይህን ሙልጭ አድርጋ ካደች። ግን እኔ እነሱ ጥሩ ሰው አላህን ስለሚፈሩ ነው እንጂ እስካሁን እኔን ራሱ አንድ ነገር ማድረግ ይችላሉ አይችሉም? ይችላሉ።
አይችሉም። አንቺን አንድ ነገር ማድረግ አይችሉም። እንደዚህ ብሎ ነገር የለም። ኢማራት ላይ እንደዚህ አይነት ህግ ማንም የማንንም ጫፍ እሺ ማለት አይችልም። No እንደዚህ እያለ ሰው የተሳሳተ ነገር ነው የነገረሽ።
ለምን
ማንም ማንንም ምንም ማድረግ አይችልም። ኢማራት ላይ ይሄ ህግ የሌለበት ሀገር አይደለም፣ የማፊያ ሀገር
አይ ይሄ ነገሩ ነው እንጂ እኔ እኮ አላውቅም። እናት እዚህ ሀገር አመት 4 ወሬ ነው ገና ተመጣ
እኮ አታውቂም ብሎ እንደዚህ ብሎ የነገረሽ ሰው ካለ እኛ አላህን ባንፈራ አንቺን የሆነ ነገር ማድረግ እንችላለን ብሎ የነገረሽ ሰው ካለ የተሳሳተ ነገር ነው የነገረሽ። እዚህ ሀገር ላይ ኢማራት ላይ ኢቃማም ያለው የሌለው እኩል ሰብአዊ መብት አለው።
ጥሩ ሰው ስለሆኑ ነው እንጂ የሚችለው እንጂ እነሱ ምን ይፈራሉ?
እሺ
እኔ እዚህ ላይ ዞር አሁን
ቁጥርሽን ልትነግሪኝ ትችያለሽ። ሁላችንም እዚህ ይኸውልሽ ራህማ አዳምጪ። 8500 ሰው አለ እዚህ ጋር እያየ ችግርሽን እያዳመጠ ያለ፣ አንዳቸው ስራ ሊያገኙልሽ ይችላሉ። ስለዚህ ቁጥርሽን ንገሪን። እዚህ ጋር ስራ እንፈልጋለን፣ ስራ አግኝተን ትገቢያለሽ። ስራ ንገሪን ቁጥር።
05 05
05
82። ቆይ ቁጥሬ እንደገና ላውጣ እንዴ ከይቅርታ ጋር።
እሺ አውጪ፣ ችግር የለም።
ሰይድ ቁጥሬ እንደምን አይሻ
አንቺ አውጪው በቃ። እንዴት ነው ቪዲዮ እንትን?
አቤት።
ቆይ ቆይ፣ አይ ልውጣ፣ እኔ ማየት አልፈልግም።
Okay.
ሀቡ እስክታወራ ድረስ ሰይድ፣ እኔ ጥያቄ ልጠይቅክ። ወጣ እና ግባ ተመልሰክ።